ዛሬ ብዙ ነገሮች እንወያያለን። የመጀመሪያው እንግዲህ ረሻድ ከድር ወደ ድምፃዊነት ከመምጣቱ በፊት ምንድን ነው ያነሳሳው? ምን ወደዛ ሙያ ውስጥ ከተተው? ምን ጎተተው? እነዚህን ሀሳቦች እስቲ ንገረን። እንዴት ነው አጀማመርህ?
አጀማመሬ ያው መጀመሪያ አካባቢ እንኳን ድምፃዊ እሆናለሁ ብዬ አላስብም ነበር። ያው ነጋዴ ነበር መሆን የምፈልገው። ግን አጋጣሚ እንግዲህ ውስጤ ላይ ነበር መሰለኝ፣ ከልጅነቴ ዝም ብሎ ግጥም ምናምን ሞካክር ነበር። ከገጠር እንግዲህ የ9 ዓመት ልጅ ሆኜ ነው ወደዚህ የመጣሁት። ከልጅነቴ ጀምሮ እንግዲህ ግጥሞች ሞካክር ነበር እና ለጓደኞቼ ምናምን አሳያቸው ነበር የጻፍኳቸው ነገሮች። እንደገና ዜማም ዝም ብዬ እየሞካከርኩኝ ሳሰማቸው ይሄ እኮ አሪፍ ነው፣ ለምንድን ነው ታዲያ ወደ ሙዚቃ ቀይረኸው ለምን አትሰራም እያሉ እንትን ይሉ ነበር። ከዛ 97 ላይ የመጀመሪያ ነጠላ ዜማ ቢሆንም የተሰኘ ነጠላ ዜማ ሰራሁኝ። እሱን ከሰራው በኋላ ደግሞ ብዙ ሰው ወደደልኝ። ሚዲያም ላይ ደግሞ ተደጋግሞ ይሄድ ነበር። ከዛ እንዲህ መስራት ከቻልክ ለምንድን ነው አልበም ማሰራው ምናምን እያለ ሌላም እንግዲህ ከአድማጭ ብዙ ጥያቄ ሲቀርብልኝ ሙሉ አልበሜ ደግሞ 98 መግቢያ አካባቢ፣ 98 መባት ወደ 99 መግቢያ ላይ የመጀመሪያ አልበም ሰራሁኝ ማለት ነው። ወደ እንደዚህ
እንደዛ እያልክ ነው የጀመርከው። የት ነበር? ሰባት ቤት በዚህ በቡታጅራ ነው በወልቂጤ?
በወልቂጤ በኩል ነው የእድገቴ፣ ጉብሬ አካባቢ።
ጉብሬ።
ጉብሬ አካባቢ፣ ያው ዋና ተወለድኩበት ቀበሌ ገበሬ ማህበር ጉርዴ ይባላል። እዛ አካባቢ ነው ተወለድኩት።
ማን ማን ነበሩ እንደው በሙዚቃው ታዋቂ የሆኑ እናንተ አካባቢ?
ያው አጠቃላይ እንደ ጉራጌ እነ አርጋው፣ እነ ጋሽ አርጋው ነው የምንሰማው።
በዳሶ።
አዎ፣ ጋሽ አርጋው እንሰማለን። መሐመድ አወል፣ ደምሴ ተካ፣ እነ ዋቢ አብድራህማን፣ እነ ጀማል መሐመድ ምናምን እያለን እነሱን እየሰማን ነው ያደግኩ። እኔ እነሱን እየሰማሁ ነው ያደግኩት። እንግዲህ በጣም መስማት ወድ ነበር፣ ግን እዘፍናለሁ ብዬ አላስብም ነበር።
እንግዲህ አሁን የጠራቸው አሉ። የበለጠ አንተ ማን ይስብህ ነበረ?
እኔ እንግዲህ ሁሉንም ትሰማለህ በልጅነት፣ ከሌ ከሌ አትልም። ግን በተለይ መጨረሻ አካባቢ የዋቢ አብድራህማንን በጣም ወደው ነበር። ዋቢ አብድራህማን በጣም ጎበዝ ድምፃዊ ነው።
ድምፃዊ ነው።
አዎ፣ እነ ጀማል፣ እነ ዋቢ አብድራህማን፣ እነ ደምሴን በጣም የእነሱን ስራዎች በጣም እሰማ ነበር።
አዎ፣ ጀማል መሐመድ፣ አንቺ ኩዳ።
አንቺ ኩዳ።
አንቺ ኩዳ። አዎ፣ በጣም በጣም ብዙ አልበም የሰራ ነው። አንድ ናናናናና ሞረ ሞረ ናናናናና ሞረ ሞረ እሷ ዘፈን በጣም እንትን ትለኛለች።
ጀማል መሐመድ።
የኢትዮጵያ ቴሌቪዥን እያለን ማዘጋጃ ጫማ የሚያሳምሩልን ልጆች እሷን ዘፈን እየከፈቱ ያስደምጡ ነበር እና በጣም ብዙ የጉራግኛ ዘፈኖች ትርጉም አላቸው እያንዳንዳቸው። አሁን የደምሴ ተካ ንዝግድና።
እንዲያዱትን።
አዎ፣ ያሉት ንዝግድና ሁሉም ትርጉም አላቸው፣ ሁሉም መልእክት አላቸው። መጡላችሁ ደግሞ መጡላችሁ ይላል ደምሴ ተካ። ደምሴ ተካ።
መጣ ሰውሮ።
እሰውሩ እሰውሩ። እነዚህን ሙዚቃ እያዳመጠን ነው እንግዲህ እኛም በሀብቴ ደግሞ ጉራጌ ነበረ። እንግዲህ ዋቢ አብድራህማን ራስ ቲያትር የነበረው አይደለም? እሱን ነው የበለጠ እየሳበ የመጣው።
አዎ፣ እሱ በጣም ሰው
አሁን ራስህ ነህ ዜማ የምትደርሰው፣ ግጥም የምትሰራው?
አዎ፣ ራሴ ነኝ። አብዛኞቹም ስራዎች እኔ ነኝ የሰራኋቸው። እኔንም ብቻ ሳይሆን ለብዙዎቹ ጉራግኛ ዘፋኞች፣ እንደውም ጉራግኛ ዘፋኝ ሆኖ ያልሰጠሁት የለም። እኔ ግጥምና ዜማ ለብዙዎቹ ሰጥቻቸዋለሁ። የነ ደምሴም፣ የጀማል መሐመድ፣ ለመሐመድ አወል፣ ለኃይሉ፣ ለደሳለኝ፣ ለሁላቸውም፣ ለይታገሱ ሙሉ አልበሟ እኔ ነኝ የሰራሁለት። እንደውም እሷ የመጀመሪያ አልበሟ ምናምን ብዙዎች ሰርቼላቸዋለሁ።
የጉራግኛው አበበ መለሰ ነህ ማለት ነው።
ልትለኝ ትችላለህ።
ልትለኝ ትችላለህ። አዎ። ዜማም ግጥምም ስትሰራ መጀመሪያ ምንድን ነው የሚስብህ? ዜማ ነው የሚስብህ ወይስ ግጥሙ ነው የሚስብህ? አሁን የከሌ ሙዚቃ ስታዳምጥ መጀመሪያ የሚስብህ ምንድን ነው?
እኔ መጀመሪያ ያው እኔ ስሰራ መጀመሪያ ሀሳብ ነው። ይሄን ሀሳብ ወደ ዜማ በተቀየረ ምናምን ብዬ ሀሳቡን ይዘውና ወደ ግጥም ቀይረዋለሁ። ከዛ ዜማ አለብሰዋለሁ ወይም ደግሞ ያንን ሀሳብ በዜማ ጀምረዋለሁ ማለት ነው። የሆነ ሀሳብ ቢሰራ ወይ ይሄ ነገር ወደ ግጥምና ዜማ ቢቀየር ብዬ ነው ማስበው። ሀሳቡን ከያዝኩት በኋላ ነው ወደ ግጥምና ዜማ የምቀይረው።
እኔ ደግሞ ሙዚቃ ሳዳምጥ ቶሎ የሚይዘኝ ዜማው ነው።
መጀመሪያ ያው ድምፅና ዜማ ነው።
መጀመሪያ ተከፍቶ ሳዳምጥ ዜማ ይስበኛል፣ ዜማ ይዘኛል። ከዛ በኋላ ነው ምንድን ነው እያለ ያለው ምናምን የምለው እና እንግዲህ እንደየሰው ይለያያል።
አይ ልክ ነህ። መጀመሪያ ሰው የሆነ ዜማ ስትሰማው መጀመሪያ ዜማውና እንግዲህ ሙዚቃ ቅንብሩን ምናምን ምናምን ጆሮህ ላይ ይቀራል ማለት ነው።
እንግዲህ አሁን የጉራግኛ ሙዚቃ እየተሰራ ነው፣ ተሰርቷል። በፊትም ተሰርቷል። እነ አርጋ ወዳሶ፣ ነጋሽ ማህሙድ በጣም በርካታዎች ሰርተዋል። እናንተም አላችሁ፣ ገና ወደፊትም የሚመጡ አሉ። የጉራግኛው ዘፈን እዛው እናንተ አካባቢ ነው በብዛት የሚሰማው። ኦሮምኛ ይሰራል።
ኦሮምኛም በአካባቢያቸው ይሰማል፣ ግን ጥላሁን ዘፍኖታል ምናምን ዘፍኖታል፣ ሰፋ ይላል። ሌሎቹም ዜማዎች ወጣ ይላሉ፣ ወጣ ይላሉ። የጉራጌው ግን አብዛኛው እዛው ነው። ለመስቀል አካባቢ ላይ ሲኬድ እዛው አካባቢ ነው በብዛት የሚደመጠው። አሁን ኪሮስ አለማየሁን ስታዳመጥ ኪሮስ አለማየሁ በመላው ኢትዮጵያ ነበር ሲደመጥ የነበረው። እንደዚህ ያልሆነበት ምክንያት ምንድን ነው ብለህ ታስባለህ?
ያው እሱ አንድ የሚሰሩ ዜማዎች አቅም ይፈልጋሉ። ከዛ ደግሞ ሙዚቃ ደግሞ የሙዚቃው እድገት፣ የሙዚቃ የሚቀናበርበት ቦታ፣ sound ኡ ምናምን ምናምን እሱ አንድ ተጽዕኖ ያደርጋል። ሁለት ደግሞ የአርቲስቱም ደግሞ አቅም፣ የመስራት አቅሙ፣ ለምሳሌ እነ ማህሙድ የሰሩትን በጣም ዓለም ላይ ይሰማሉ ጉራግኛዎቹ። አልፎ አልፎ ደግሞ የሚሰሙ አሉ። ሌላም ጉራግኛ ተናጋሪ ያልሆኑ ዘፋኞች የሚሰሯቸው አንዳንድ ጉራግኛዎች አሉ። እነሱ አሁን አንድ ዜማቸው ነው፣ ሁለት ደግሞ የሰዎቹ የ vocal አቅም፣ ቅንብር የሚሰራበት ቦታ ሁሌም አንድ አይነት ቦታ የሆነ ሰው የሚሰራበት ቦታ ላይ ስለሚሰሩ እነሱ ራሱ ተጽዕኖ ያደርግበታል ብዬ አስባለሁ።
ማህበረሰቡም ደግሞ በደንብ አድርጎ ስለሚቀበል፣ መልእክቶቹም ደግሞ ከባድ ስለሆኑ በብዛት እዛው ጋር ስለሚሆኑ ነው ይህን ጥያቄ የጠየቁት እንጂ ሲጎ ሲጎሌ አይወ ሲጎ የመሐመድ አወል በመላው ኢትዮጵያ ነው፣ ዓለምን የተሰማው። የመሐሙድ መድረክ መሪ ስዩም ባሩዳ የሰጠው አንድ ኤቦ ኤቦ ኤቦላላ ኤቦላ ግቻሜ ግቻሜ፣ አዎ።
እነ ጊቻሜ። ያ ሰላም ይላሉ ሁሉም ይሰማል።
ያ ሰላም ይላሉ አቦነሽ አድነው የዘፈነቻቸው ጉራጌኛ ዘፈኖች፣ አንተ ብዙ ዘፈኖች፣ እነ ኃይሉ ፈረጃ ብዙ ዘፈኖች አሉ ወደ ሌሎቹ አካባቢዎች በደንብ የሚደመጡ።
በጣም የሚሰሙ።
ስለዚህ እነዚህን ዘፈኖች አሁን እንዳልከው በደንብ ቅንብሩ ጥሩ ሆኖ፣ ዜማው ጥሩ ሆኖ፣ vocal ደግሞ የሚጫወተው ሰው ደግሞ በደንብ አድርጎ እንትን ሲለው ሁሉም ጋር ይደርሳል የሚል ጥሩ መልስ ነው ያገኘሁትን። ምን ገጠመኝ ገጥመህ ያውቃል? አሁን ቶቶት ነው እየሰራ ያለው። መድረክ ሄደህ መድረክ እየሰራ ምን እያለ ያጋጠመ ካለ እኔ አንድ ለመነሻ ልንገርህና ከዛ አንተ እያሰብክ ቆይ። የሆነ አገር ነው ሄደን፣ በ group ነው ሄድነው እና እግረ መንገዳችንን የHIV ኤድስ ላይ ለመስራት ነው በአንድ ሄደው፣ ብዙ ድምፃውያን አሉ እና የዛን ጊዜ ሞገስ ተካ የሚወደድ ዘፈን ነበረው፣ ቁጣህን አብርደው የሚል፣ ቁጣህን አብርደው ምሕረትን አውርደው ምናምን የሚል ዘፈን። እሱን ዘፈን እየዘፈነ ነው። ከፊት ያሉት ቁጣህን አውርደው ምሕረትን አብርደው እያሉ ይዘፍኑ ነበር። ግጥሙን ገልብጠውትና ኧረ እንደሱ አይደለም ምናምን ስንላቸው ምንም ችግር የለም እሱ ቁጣህን አብርደው ነው እሱ የሚለው። እና መድረክ ላይ እኔና ሀብቴ ግራና ቀኝ ሆነን በቃ እንደሱ አይደለም ብለን ለማለት እንዴት ብለን እሱ እየዘፈነ ነው፣ እሱም ሳቆ መጥቷልና እችን አረሳትም። አንዴ ደግሞ ከአመልማል ጋር ሀረር ሄደን አጋጣሚ ሆኖ እኛ ወደ ሀረር ከመሄዳችን በፊት የሆነ ሆቴል ውስጥ ቦምብ ፈንድቶ ነበር። አትሄዱ ኧረ እባካችሁ ምናምን እየተባለ እንሄድ ነው። ያው ፕሮግራሙ ስለተዘረጋ ሄድንና መድረክ መስራት ጀመርን። ህዝቡ ግጥም ብሎ ገብቷል። ግራና ቀኝ ሆኖ አለች አመልማል። ያው ትንሽም ስሜቱ ስላለ ፍራቻ ሰው ሲመጣ ለሽልማት ምናምን check እያደረጋቸው ብላ እሷ እየዘፈነች ነው። እርምህን አውጣ። አንድ ሰው ሲመጣ እርምህን አውጣ እያያችሁ እርምህን አውጣ መጥቶ ሰጥተውን ሄዱ። እዚህም ለሀብቴ ሰጡት፣ እዚህም ለእኔ ሰጡኝና ሄዱ። ምን እንደሆነ ሳታውቀው እንትኑ እሷ ማይኩን አወርደን ምን እንደሆነ ሳታውቀው ጣለው። ግን የሰጡን lollipop ነው፣ ከረሜላ። እነዚህ አይነት ገጠመኞች አሉ። አንተ ቶቶት ወይ ክለብ ስትሰራ ሰርግ ምን አጋጥመዋል?
ያው የሚገጣጥሙ ስንትኖች አሉ፣ ግን እንደዚህ እንደገጠመኝ ስታስባቸው አይመጡም እንጂ አንዳንድ ሰው አሁን የሆነ ቀን ያየህና ሁሌ የምታውቀው ይመስለዋል። ያው እና በእርግጥ እሱ ልክ ነው፣ ሁሌም ስራህን ስለሚሰማ ምናምን አብረህ እና አውቶቡስ ተራ ላይ የሆነ ልጅ የሆነ ጊዜ ለካ ሰላም ብሎኝ አልፈዋል እና ደውሎልኝ ስልክ ተቀብሎኝ ነበር። እኔ ረስቼዋለሁ፣ ማን ልበል ምናምን እለዋለሁ። ረሳኝ፣ ኧረ በእናትህ አሁን በቃ ካሴት ስታወጣ እንደዚህ እንደዚህ ምንድን ነው ማን ልበል ምን አጠፋው ምናምን እለዋለሁ። ባለፈው እኮ አውቶቡስ ተራ ላይ ሰላም ብያለሁ እና ሰላም እንኳን ብሎ አልፎ በጣም ቤተሰብ ምናምን አድርጎ እንደዚህ እንትን የሚልህ ነገር አለ። አንዳንድ ሰው ደግሞ ሲሸልም ምራቅ እንደዚህ የሀገር አድርጎበት እንዲህ ፊቴ ላይ ምናምን የሚያደርግም ሰው አለ።
እሱ ከባድ ነው።
እነሱ ገጠመኞች ይኖራሉ።
ከባድ ነው።
አንዴ ደግሞ እንደዚህ ጓደ እንትኖች የሆነ ሆቴል ምርቃት ነው እየሰራው እንዲህ የሆነ ልጅ ተሸከመኝ፣ በመሀል ተሸክሞኝ እየዘፈንኩ ላበላ ሆኛለሁ። ከላይ ደግሞ እንትኑ ማሳ አድርገዋል ጣራው እንደዚህ እንትን ስል ነክቶኛል። እንትን እጅን ኦ አልኩኝ። ጣራው እንትን የሆነ ከኤሌክትሪክ ጋር ተያይዟል። ለካ አላወቅኩትም። እንዲህ ተሸክሞኝ እንትን ሲለኝ ነካኝ
ማሳ።
እና መቼም አልረሳውም እሱ ራሱ። እና እንደዚህ እንደዚህ አይነት ነገሮች
አንዳንድ ጊዜ ሰው ደስ ሲለው አንተ ወይ አሞ ሊሆን ይችላል ወይ ላይመችህ ይችላል ብዙ ነገር እና እሱ ደስታውን ነው የሚገልጸው።
አያውቅልህም።
ምንም ማድረግ አይቻልም። አዎ። እየተከታተላችሁ ያላችሁት ጥበብ በፋናን ነው። ረሻድ ከድር እንዲህ የዋዛ አይደለም። ብዙዎቻችሁ እንዳልኩ ነው ቅድም በመልእክት ነው ዘፈኖቻችሁን የምትሰሩት። እያንዳንዱ መልእክት አለው። እያንዳንዱ አሁን ቅድም የጀማል መሐመድን ዘፈን ያልኩ ይሄ ናናናና እሞረ ሞረ እሱን ዘፈን ጫማዬን የሚያሳምርልኝ ልጅ ማዘጋጃ ቤት እምባ እንደዚህ እያለ ነው ጫማዬን የሚያሳምርልኝ። ዜማ ለእኔ አልጠፋችኝም እስካሁን። ናናናናና ሞረ ሞረ ናናናና በጣም ነው እንትን ያለኝና የዛሬ ስንት ዓመት ነው የሰማሁት። ለምን ታለቅሳለህ አልኩት። በቃ ልሰራ ቤተሰቤን እናቴን ምናምን ልጦር ምን ልል ላግዝ ምናምን ነበረ። በቃ ብሔራዊ ውትድርና የሚባል አለ። ብሔራዊ ውትድርና ልንሄድ ነው፣ በቃ ወደ ጦር ሜዳ ልሄድ ነው እና ያንን ስሜት የያዘ ነው ዘፈኑ ምናምን አለኝ። በቃ በጣም በቃ ያ ልጅ አእምሮ ውስጥ ቀርቷል። እና እያንዳንዳችሁ ዘፈናችሁ ውስጥ መልእክቶች አሉ። በተለይ ለእናት በጣም ልዩ ክብር እነ ዝግድና አሁን እንዳልኩ ለእናት በጣም ብዙ ዘፈኖች ተዘፍነዋል። ይህን ስሜት ነው የምታንጸባርቁት። በጣም ነው ደስ የሚለው። ከሌሎች ድምፃን ያንተ ቋንቋ ካልሆነው ከጉራገኛ ካልሆነው የነማንን ሙዚቃ ማድመጥ ደስ ይልሃል? የማንስ አድናቂ ነህ? ምኑ ይስብሃል?
እኔ ያው ከበፊቶቹም የአሁኖቹም አሉ። ከበፊቶቹ የነ ሙሉቀን ሰማ ነበረ፣ የነ ቴዲ ታደሰ ምናምን፣ የነ ጥልዬ እንዳለ ሆኖ የጥልዬና ማህሙድ እንዳለ ሆኖ ማለት ነው። አሁን አሁን ቴዲን በጣም ይመቸኛል። ቴዲና ጎሳዬን በጣም ነው የሚመቸኝ እና አብነት አጎናፍርም በጣም ነው የምወደው። እነሱ
በምናቸው ነው እንትን የሚልህ?
በሀሳብም ደረጃ እንደገና ደግሞ የዜማ ይዘታቸውም እንደገና ደግሞ የሆነ ሰዓት ላይ የኢትዮጵያ ሙዚቃ ከነበረበት አሁን እነ ቴዲ ከመጡ በኋላ የተቀየረው ነገር በጣም ደስ ይለኛል። በመሀል ከነበረው ነገር ከዛ በፊት የነበረው የነ ቴዲ ቴዎድሮስ ታደሰ ምናምን ዘመንም ደስ ይለኛል። የነ ሙሉዬ ዘመን በጣም ዜማቸው ሁሌም ዘመን ተሻጋሪ ናቸው ምናምን እነሱ ይመቸኛል ከበፊቶቹ።
ኃይለ ኢየሱስ ግርማና ወንድሞች
እነሱ በመሀል እነሱም ጀግኖች ናቸው።
ኤፍሬም ታምሩ እነ ፀሐዬ ምናምን group ማለት ነው።
ጉራጌ ኤፍሬም መቼም።
ከማን ጋር ብዘፍን ብለህ የተመኘው ሆኖ ሀሳብ ኖሮ ያውቃል? ከከሌ ጋር ብዘፍን ወይ በራሱ በቋንቋው በጉራገኛ ከከሌ ጋር ብንሆን ወይ ደግሞ ከአማርኛ ዘፋኝ አሁን አብነት ጉራጌ ነው።
በዚህ አጋጣሚ አብነት አሁን በአዲሱ አልበሜ ላይ ስራ ሰጥቶኛል፣ ዜማ ሰጥቶኝ አብረን አልበሙን ስሰራው ከጎኔ ነበረ። ከሱም ጋር እንግዲህ የመስራት እቅድ አለን በጋራ። እንደዚሁ ከቴዲ ጋር ብሰራም ደስ ይለኛል። ሌሎቹ ጉራግኛ ዘፋኞች አብዛኞቻችንም ሰርተናል። ያው ግጥምና ዜማም ሰጥቻቸዋለሁ። በጋራም ሰጥተናል ከነ ጸጋዬ ስሜ ጋር ምናምን ምናምን ከነ ምናሉሽ በጋራ ሰርተናል ከነ ደሳለኝ ምናምን ምናምን ሆነ እንግዲህ ወደፊትም እንሰራለን ብዬ አስባለሁኝ።
አዎ፣ ዜማና ግጥም መስራት በጣም ጊዜ ይጠይቃል። በጣም ማሰብ ይጠይቃል። ማውጣት ማውረድ ይጠይቃል። እንደገና ከሌላ ጋር እንዳይመሳሰል ወደዚህም ወደዛም እንዳይል በጣም ጥንቃቄ የሚጠይቅ ነው። ይህንን መስራት መቻል ደግሞ በራሱ ልትመሰገን የሚገባ ነው። አሁን ምን እየሰራ ነው? ምን ሰርተሃል?
አሁን በቅርብ እንግዲህ ከ15 ቀን በፊት ወይም የዛሬ 15 ቀን አካባቢ ሙሉ አልበም ለቅቄያለሁ ማለት ነው። አንትሮች ተተሰኘ ሙሉ አልበም ለቅቄያለሁኝ። አልበሙም ላይ ደግሞ ብዙ ሰው ተሳተፈበት ነው። ለምሳሌ ቅንብሩ ወደ 6 ቦታ ምናምን ነው የተሰራው። ማስተሩን ደግሞ አበጋዝ ነው የሰራልኝ። ዜማም ላይ ደግሞ እነ አብነት እነ ጎፈር ምናምን ተሳትፈውበታል። አሪፍ አልበም ነው፣ ሰው ወዶልኛል። አንትሮሽት ይሰኛል የአልበሙ መጠሪያ።
ምን ማለት ነው?
አንትሮሽት ማለት ከዛሬ 350 ዓመት በፊት የጉራጌ ማህበረሰብ የእናቶችን ቀን ያከብር ነበር። የእናቶች ቀን ነውና እንግዲህ አሁን እየጠፋ መጣ። እንግዲህ ዓለም ላይ በዛ ሰዓት ይኑር አይኑር አላውቅም። የእናቶች ቀን ግን ጉራጌ ያከብረው ነበር አንትሮሽት። ግን አሁን አሁን እየጠፋ ነበረ። ለማስታወስና ያንን ባህል እንደገና እንዲመጣም ጭምር በማሰብ ነው የሰራሁት። የአልበሜ መጠሪያ በዛ ሰይሜዋለሁ።
ሌሎችስ ሀሳቦች እዛ ውስጥ የተካተቱ ምን አሉ?
አልበሙ ላይ አሉ። ኦሮምኛ ሰርቻለሁ፣ ጅማ፣ እንደገና የተለያዩ ሀሳቦች አሉበት፣ የፍቅር፣ ማህበራዊ ኑሮን የሚዳስሱ፣ እንደዚሁም ደግሞ ስለ ስደትም ስለ ህይወቱ አጠቃላይ የተለያዩ ሀሳቦች ያሉበት ነው። 13 ዘፈኖች ናቸው።
በጣም ጥሩ ነው። ኦሮምኛ ራሱ አሁን ስትጫወት ጉራጌ slang፣ ጉራጌ ቋንቋ ተናጋሪ የሆነ ኦሮምኛ መጫወት ማለት ምን ያህል ትስስሩን ማሳያ ነው። ከዚህ በፊትም እንትና ጸጋዬ ስሜ ሰጥቶት በጉራጌ beat ሰርቷል። እና
እንትና ታደለ ገመቸው።
እና እንደዚህ አይነት ነገሮች ከቋንቋቸው ውጪ ሲሰሩ እኔ ደስ ይለኛል።
አዎ፣ ማለት አንድ ኢትዮጵያዊነትን ማሳየት ነው። ሁለት ደግሞ እዛም የሚኖሩ በጣም ብዙ ጉራጌዎች አሉ። የጉራጌ ማህበረሰብ እንደሚታወቀው በስራ ምክንያት
የተያያዘ ነው፣ ድንበርተኛም ነው፣ ተዋልደዋል።
አዎ። ስለዚህ ሁሌም እንድሰራ ይጠይቁኝ ነበረ። አጋጣሚ ጎፈር የሚባል ጓደኛዬ ዜማው ሰራልኝ፣ ግጥሙና ዜማው ሰራልኝ። ከጉራግኛ ጋር ቀላቅዬ ግን በጅማ beat ነው፣ ወደ ጉራግኛም ያደላል። አንዳንድ አልፎ አልፎ እየቀያየጥኩ ነው ሰራው።
ረሻድ ከድር አዲስ አልበሙን አውጥቷል። እንግዲህ በሚደርስበት መንገድ እሱ ነው የሚነግረን። አዳምጣችሁ በርታ፣ የሙዚቃዊ ኢንዱስትሪው እንዲያድግ መደጋገፍ አለብን። አዲስ ዓመት ነው። ከዚህ በኋላ ደግሞ ሌሎች ሙዚቃዎችም ይሰራሉ። ማበረታታት ያስፈልጋል እና ረሻድ እንኳን ደህና ለዚህ ስድስተኛ አልበም በቃህ እላለሁኝ። እዚህ ላይ ባነሳኸው ነገር ላይ ምን ሀሳብ አለኝ? ሌሎች ድምፃውያን በራስ አፍ መፍቻ ቋንቋቸው ብቻ ሳይሆን በሌላም ቋንቋ የሚጫወቱበትን ባህል ያዳበሩ ቢመጡ ጥሩ ነው ብዬ አስባለሁ። ጥሩ ነው ብዬ አስባለሁ።
አዎ፣
ነፍሱን ይማረውና ኪሮስ ቢኖር አማርኛ ዘፈን ቢዘፍን በጣም፣ ለምሳሌ ፀሐዬ ዮሐንስ ጉራግኛ ቢዘፍን፣ እንደዚህ እያለን ያው የተሳሰርን ስለሆነ አሪፍ የኢትዮጵያን ትስስሩን ሁሉ ያሳያል።
በይበልጥ ያጠናክረዋል። ያለንን እንትን አንድነትን በደንብ ያጠናክራል። ምክንያቱም ሙዚቃ ደግሞ የማግባባት ስሜቱ ከፍተኛ ነው እና ደስ ይለዋል። አንድ ሰው በቋንቋው ስትዘፍንለት፣ በቋንቋው ስታወራለት ምናምን ምናምን መግባባትን አንድነትን በጣም ይፈጥራል እና
አዎ፣ ይሄ መሆን አለበት ባይ ነኝ እኔ።
እኔም እንደዛ ነው የማስበው።
አዎ፣ እና ወደፊት ግጥምና ዜማ ስትደርስ አስበው፣ ኤፍሬም ታምሩን አስበው፣ ፀሐዬን አስበው፣ ጸጋዬ እሸቱን አስበው፣ እነሱን ሌሎች ወጣቶችንም አስበህ በቋንቋቸው የሚጫወቱትን ደግሞ ሌላ ቋንቋ ደግሞ እንዲጫወቱ፣ አንተም ሌሎችም የሚጫወቱትን አንተም እንድትጫወቱ፣ አሁን እንዳልከው የኦሮምኛ እንዳልከው በጣም አሪፍ ሀሳብ ነው። በምን ትዝናናለህ?
ያው አብዛኛውን ጊዜ እኔ ስራዬ ላይ ነኝ የምሆነው። ወይም ስጽፍ ደስ ይለኛል። ቁጭ ካልኩ በኋላ ብዙ ጊዜ በዛ ማሳልፋለሁኝ። ሌላው ያው አንዳንዴ ከጓደኞቼ ጋር ስገናኝ ሻይ እየጠጣሁ ምናምን ሻይ ቡና እያልኩ እዝናናለሁኝ።
በሱ ነው የምትዝናናው። ስፖርትስ ምን ታዘወትራለህ?
ስፖርት አሁን አሁን ላይ walk ላይ ነኝ ያለሁት። በፊት እሰራ ነበረ።
አይ፣ ጥሩ ነው ያለው።
አዎ። አሁን እንግዲህ ግን እጀምራለሁኝ።
ጥሩ ነው ያለው።
ትንሽ እየወፈርኩ ነው እንትን ከነበርኩበት ጂም መጀመር ግዴታ ነው። አሁን ኳስ አያለሁኝ አልፎ አልፎ።
ኳስ ትመለከታለህ? ሀገር ውስጥም የውጭም?
አዎ።
ሁሉንም?
አልፎ አልፎ ነው ማየው።
ብዙም አይደለም።
አዎ።
አትሌቲክሳችንስ የኛ?
እሱ ያው ያለን አንድ እሱም ስለሆነ በዓለም ላይ መታያችን በተለይ የኛዎቹ ሲኖራቸው አያለሁ ቁጭ ብዬ።
ታያለህ። አዎ፣ ጥሩ ነው። ይሄ ባንዲራችን ከፍ ሲል ማየት በጣም ደስ ይላል።
ግድ ነው እሱ።
መጽሐፍ ማንበብ፣ ልቦለድን ወይ ታሪክ ቀመስ ምናምንስ ላይ?
ያው ብዙ አንባቢ አልባልም፣ ግን እሞክራለሁኝ። አልፎ አልፎ አነባለሁኝ። እንዳልኩ እኔ አሁን የሙዚቃ እንትን ምንድን ነው የግጥም መድብል አለኝ። ከዚህ በፊትም አውርቼው ሰው እስካሁን የት ደረሰ እያለኝ ነው። ግጥም በጉራግኛ የግጥም መድብል አለኝ። የራሴ ይወጣል እና እነሱ
አፍጥነው እንጂ። የጉራጌ ማህበረሰብ ንግዱ ላይ ያላችሁ፣ ኪነ ጥበብ የምታደንቁ፣ ረሻድ ከድር መጽሐፍ አለው፣ መጽሐፍ አለው። ያውም በራሳችሁ ቋንቋ ይታተምና እኛም መድረኩን እንመርቀው።
እሺ።
ይሄም አሪፍ ነገር ነው። ሌሎች ሙዚቀኞችም ይሄን ነገር እንድታደርጉት የሚያነሳሳ ነው። ረሻድ በጣም የምትገርም ሰው ነህ። ቀብድ ላይ እንዴት ነህ?
ቀብድ ስቀበል ደስ ይለኛል። ያው ቀብድና ብድር አንድ ነው። ወይ ሰጪ ወይ
ተቀባይ ሞታል በሚል ብዙዎች በሙዚቃው ዓለም ያሉ በተለይ ቀብድ ይወዳሉ። ቀብድ ወስደው ደግሞ ግን በትክክል ይሰራሉ ብዙዎቹ ቃላቸውን አክብረው ማለት ነው። እኔም ቀብድ አልፈራም። በመጨረሻ ረሻድ ጥሩ ጊዜ ነው ያሳለፍነው። መልካም ምኞትህን የምታመሰግናቸው ስለ አልበምህ ተነጋግረን እናብቃ።
ለአልበሜ ላይ ብዙ ጓደኞቼ ከጎኔ ነበሩ። አድናቂዎቼ በብዙ ነገር አግዘውኛል። ባለሙያዎች ጓደኞቼ በብዙ በብዙ ነገር ከጎኔ ነበሩና እነሱን በጣም ማመስገን እፈልጋለሁ። እከሌ እከሌ ማለት በጣም ይከብዳል። ምክንያቱም በጣም ብዙ ናቸው። አንዱን ጠርታ አንዱን መተው ስለሚሆን በተለይ አብነት አጎናፍር ደግሞ አልበሜን ስሰራው ከጎኔ እንዲያርገው እንዲያርገው እያለኝ ከጎኔ ነበረ። በተለይ እሱንም በጣም አመሰግናለሁኝ። አልበሜ ደግሞ የተለቀቀው በራሴ ዩቲዩብ ነው። ረሻድ ከዲር official page ይላል እና እዛ ላይ ገብተው ይዩልኝ ይላለሁኝ። ሌላው ደግሞ እንግዲህ መስቀል ነው። እኔ ሙስሊም በሆንም እኔ ገጠር ባደኩበት አካባቢ በክርስትና ሃይማኖት ላይ መስቀል ሲከበር እኛ ሙስሊሞች እንጨት በመፍለጥ፣ ሳር በማጨድ፣ ከብቶቻቸውን አግብተን በማውጣት፣ በእኛን ጊዜ ደግሞ አረፋ ላይ እንደዚሁ እነሱ እንደዛ እየሆንን በጣም አለንና እንኳን ለመስቀል በዓል በሰላም አደረሳችሁ።
ኢትዮጵያዊ መገለጫ
በዓሉም የሰላም የፍቅር እንዲሆንላችሁ ተመኘሁ። እንግዲህ እናንተንም እንኳን አደረሳችሁ።
እሺ፣ በጣም ነው የምናመሰግነው። ጥበብ በፋና ዛሬ ይህንን ይመስል ነበረ። እንግዲህ ሳምንት ደግሞ በሌላ ዝግጅት እንጠብቃቸዋለን። ደረጃ ኃይሌ ነኝ።